ይሄን ግቢ ስንቀይር የነበረው ዘመቻ ለኔ የሚያሳየኝ ሰው በነበረው ቆሻሻ ውስጥ ለመኖር ያለው ዝግጁነት ከፍተኛ መሆኑን ነው እንጂ ይሄ ግቢ ትናንትናና ዛሬ ቀንና ማታ ነው፣ አይገናኝም። በጣም መጥፎ ነበር። የጓሮ አትክልት የለም። አሁን በሙሉ ግቢያችን አርሰን ነው የምንበላው። ከዛ በላይ ግን በእነዚህ ፓርኮች መታደስ እና ለሕዝብ መከፈት 1 ቢሊዮን ብር በላይ አግኝተናል። ከገቢ አንጻር አስቡት። እሺ፣ ሌላው ይቅርና ከገቢ አንጻር ሰዎች ወጥተው ትምህርት ተምረው ብር የሚገኝ ከሆነ ያንን ብር ደግሞ ለሌላ ልማት ማዋል የሚያስችል እድል ፈጥሯል። ይህንን ግቢ ከሰራን በኋላ ባገኘነው ገንዘብ ሌሎችም አግዘውን ታችኛውን palace እያደስን ነው። ታችኛው palace የኖሩበት ሰዎች ይናገሩታል። ትናንትናና ዛሬ ለውድድር አይቀርብም። ባለበት ይቆይ አይነካብን የሚሉ ሰዎች ባለበት የሚቆይ maintain ያልተደረገ ነገር ፈራሽ እንደሆነ፣ ጠፊ እንደሆነ፣ የሚዘነጋ እንደሆነ ካለማሰብ ነው። በዚህ ምክንያት በነበረው ልማድ ውስጥ የታሰሩ ሰዎች፣ አዲስ ነገር ማየት የሚቸገሩ ሰዎች አዳዲስ ሙከራዎች ሲመጡ አደናቃፊ ሚና ይጫወታሉ። ሁለተኛው category እናንተ ፈትሹ ራሳችሁን፣ እዛ ውስጥ የሚጠራጠሩ ናቸው። ይሄ ጉዳይ ይዘልቅ ይሆን? ይሄ መንግስት ይዘልቅ ይሆን? አሁን ይሄ ኮሪደር ጭቃ በጭቃ ሳያደርገን ክረምቱን ያልቅ ይሆን? አሁን በ3 ወር ያልቃል ኮሪደር? አሁን ህዳሴ ያልቃል? አሁን እውነት ስንዴ ኢትዮጵያ እያመረተች ነው? ጥርጣሬ ማለት ሁሉን ነገር ይሆናል አይሆንም in doubt መሆን። ጥርጣሬ ላለመወሰንና ላለመስራት ጉልበት ይነሳል። እንደምታውቁት አሁን ስንዴ እንደሚሳካ ሰው ካመነ ያግዛል። አይ ይሳካ አይሳካ አይታወቅም ካለ ግን ጉልበት ይቆጥባል። በከተማውም በፕሮጀክቶችም በመንገድም ያለው ነገር ይሄ ነው። ጥርጣሬ ስላችሁ by the way ከእናንተ ጋር ብቻ አታያይዙት፣ እኛም ውስጥ ያሉ ሰዎች ናቸው። ሹመኛ ነው እንደው ይሄ መንግስት ይቆይ ይሆናል፣ ክፉ ባልናገር አይሻልም፣ ትንሽዬ ሰብሰብ ሰብሰብ አድርጌ ባስቀምጥ አይሻልም? በጥርጣሬ ውስጥ ይሆንና የተሰጠውን ጊዜ፣ እድል፣ ኃላፊነት ሳይጠቀም ያበላሻል። ስታነሳው ደግሞ እኔ እኮ ብልጽግና ነበርኩ ይላል። ብልጽግና ግን አልነበረም። ብልጽግና መሆን የተሰጠን እድል በስራ መግለጥ ማሳየት ነው። ቢሮ መመላለስ አይደለም። ጥርጣሬ እናንተም እኛንም እየጎዳ ነው፣ ኢትዮጵያን እየጎዳ ነው። አንድ ነገር ስናስብ እናሳካው ብለን ቆርጠን መግባት አለብን። ለምሳሌ Green Legacy መቼም ስንጀምረው ታውቃላችሁ ጥርጣሬውን። ዛሬ ከእናንተ መካከል በንጹህ ልቦና አዲስ አበባ የሚነዳ ሰው Green Legacy ምን አይነት impact እያመጣ እንዳለ ምንም አስረጃ አያስፈልገውም፣ ይታያል። በአውሮፕላን ስትበሩም ይታያል፣ በመኪናም ይታያል፣ በእግርም ይታያል። ገና አልተከልንም ወንድምና እህቶቼ፣ ገና ነው። ኢትዮጵያ ከዚህ በላይ ተክላ green መሆን አለባት። ለአይኗ መልካም ነገር መመገብ አለባት። እንችላለን። Nursery አለን፣ ሰው አለን፣ መሬት አለን፣ ውሃ አለን። ሳንጠራጠር ብንሰራ ምን ልናመጣ እንደምንችል እናንተ አስቡት። ሶስተኛው ከነባሩ ልማድ ተላቆ መልካሙን ነገር ለማምጣት የሚሞክረው ኃይል ነው። በጣም ውስን ነው። በልማድ ውስጥ የተኛው አለ፣ የሚጠራጠረው አለ፣ የለም መቀየር አለበት ብሎ የሚተጋው አለ። ለሶስታችንም ፍርዱ